ድሃ ለሆኑ ለካፊር ሰዎች ገንዘብ ብሰጥ አጅር አለ ወይ? አዎ። ሰላማዊ ለሆኑ፣ ከሙስሊሞች ጋር ጦርን ያልከፈቱ የሆኑ ሰላማዊ የሌላ እምነት ተከታዮችን ገንዘብ ብትሰጡ ትችላላችሁ። ከአላህ ዘንድም ምንዳን አጅርን ያስገኛል። ገብታችሁ ወደ ሌሎች ሃይማኖቶች ፈጽሞ እንዳትዞሩ አለ። فطرة الله التي فطر الناس عليها አለ። የሰው ልጆችን ሁሉ እኔ አምላካችሁ አላህ የፈጠርኩባቸው ብቸኛው ሃይማኖት እስልምና ሲሆን አለ። لا تبديل لخلق الله አለ። የአላህን ፍጥረታቶች ሃይማኖታቸውን አትቀይሩባቸው፣ ከኢስላም መቀየር አይቻልም እያለ ከለከለ። ከዚያ መጨረሻ ላይ ምን አለ? ذلك الدين القيم አለ። ይህ ነው ትክክለኛውና እውነተኛው። ኢየሱስ የት ነው ይላል። ኢየሱስ ሁለተኛው ሰማይ ላይ ነው። ሁለተኛው ሰማይ ላይ። ማስረጃ ልስጥህ። ያለ ማስረጃ አልናገርም፣ አልናገርም። ሃይማኖት ነውና ግልጽ ነው አይደለም? ሃይማኖት ነው። ሃይማኖት እስከሆነ ድረስ የግዴታ ከአምላክ ዘንድ የመጣልህን መለኮታዊ ቃል አንስተህ ነው ለማንኛውም ነገራቶች የምትናገረው። ልንገርህ፣ ነቢዩ አላህ ስብሐነ ወተዓላ ወደ ሰማይ እንዳነሳው መጀመሪያ ሲገልጽ ይሄንን ልግለጽልህ። ከዚያ ከሐዲስም በርካታ እነግርሃለሁ። አላህ ስብሐነ ወተዓላ ለኢየሱስ እንዲህ አለው፣ إذ قال الله يا عيسى፣ አንተ ዒሳ ወይንም ኢየሱስ ሆይ፣ إني متوفيك፣ እኔ አንተን ልወስድህ ነው አለው። ورافعك إلي፣ ወደ እኔም ላነሳህ ነው አለው። አይሁዲዎች ኢየሱስን ለመግደል ባሴሩ ጊዜ ማለት ነው። አንተን ልወስድህ ነው፣ ወደ እኔም ላነሳህ ነው አለው። ለምን? ومطهرك من الذين كفروا፣ ከእነዚያም ከካዱት ከአይሁዳውያኖች ግድያ ላነጻህ ዘንድ፣ ላጸዳህ ዘንድ አለው። አያችሁ አይደለ? አምላክ አላህ ብዙ ነገር ቃል ገባለት። አሁን በነገርኳችሁ ላይ ምን ምን? አንደኛ ከአይሁዲዎች ግድያ እንደሚያነጻው፣ ፈጽሞ ጫፉን እንደማይነኩት ገለጸ። ሁለተኛ እንደሚያነሳውም ገለጸ ወደ ሰማይ። ግልጽ ነው አይደለም? ይሄን ነገር ደግሞ አስቀድሞ ለኢየሱስ እንደነገረው ገለጸ። ገብታችኋል አይደለም? ስለዚህ አምላክ አላህ ስብሐነሁ ወተዓላ ኢየሱስን አንስቶታል። ሁለተኛው ሰማይ ላይ ነው ብያችኋለሁኝ። አሁን ወደ ሰማይ እንዳነሳው ብቻ ነው የነገርኳችሁ። ሁለተኛው ሰማይ ላይ መሆኑን እንዴት አወቅ ልትለኝ ትችላለህ። ጥሩ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ለማ ዑሪጀ ቢ ኢለ ሰማኢ ሳቢዓ አሉ። ወደ ሰባተኛው ሰማይ በተወሰድኩኝ ጊዜ፣ እንዳርግ በተደረግኩኝ ጊዜ አሉ። ነቢዩ ሙሐመድ አድርገዋል እንዴ ልትለኝ ትችላለህ። አዎ፣ ኢየሱስ ያልደረሰበት ያላረገበት ቦታ አድርገዋል ነቢዩ ሙሐመድ። ኢየሱስ እስከ ሁለተኛው ሰማይ ድረስ ብቻ ነው ያረገው። እንዲያረገ የተደረገው በራሱ አይደለም ያረገው። ቅድም እንደገለጽኩልህ የቁርአኑን አንቀጽ እኔ እወስድሃለሁኝ አነሳሃለሁ እያለው አምላክ አላህ ስብሐነሁ ወተዓላ እርሱን እንዲህ ነው ያለው። ገብታችኋል አይደለ? ነቢዩ ሙሐመድም አምላክ አላህ እንዲያርጉ አድርጓቸዋል። እንዲያርጉ የተደረጉት ግን እስከ የትኛው ድረስ ነው? ማንም ነቢያት ያልደረሰበት ቦታ እስከ ሰባተኛው ሰማይ ከዚያም በላይ። ሐዲስ ላይ ምን አሉ? ለማ ዑሪጀ ቢ ኢለ ሰማኢ ሳቢዓ አሉ። ወደ ሰባተኛው ሰማይ ድረስና ከዚያ በላይ እንዳርግ በተደረግኩኝ ጊዜ አሉ፣ رأيت في السماء الأولى፣ የመጀመሪያው ሰማይ ላይ አደምን አየሁት አሉ። رأيت آدم አሉ፣ አደምን አየሁት አሉ። ልብ በሉ። ሁለተኛው ሰማይ ላይ ዒሳንና የሕያን አየኋቸው አሉ። ዒሳንና የሕያን አየኋቸው አሉ። ኢየሱስንና የሕያን ማለት ነው። የሕያ የማን ልጅ ነው? የዘከርያስ ልጅ። ኢየሱስ የማን ልጅ ነው? የማርያም ልጅ። አያችሁ አይደለም? የማርያም እናትና የዘከርያስ ባለቤት እህትና እህት ናቸው። የማርያም አባትና ዘከርያስ እህትማማቾችን ነው ያገቡት። የማርያም አባትና ዘከርያስ እህትማማቾችን ነው ያገቡት። ግልጽ ነው አይደለም? ዘከርያስ ማንን ወለደ? የሕያን ወለደ። የማርያም አባት ደግሞ ማንን ወለደ? ማርያምን ወለደ። ማርያም ደግሞ ዒሳን ወይንም ኢየሱስን ወለደች። እና ሁለተኛው ሰማይ ላይ ማን ማን ይገኛሉ? የሕያና ዒሳ ወይንም ኢየሱስ ይገኛሉ አሉ። የማርያም ባለቤት ማን ናቸው ይላል። አረ ጉድን! ማርያም ባለቤት አላት ተብሎ ፈጽሞ አልተገለጸም። ዩሱፍ የሚባል ሰው አጭቷት ይላሉ በመጽሐፋቸው ላይ። ከ80 ምናምን ዓመት በኋላ ከሆነው በኋላ እርሷን በ11 ዓመቷ እንዳጫት የሚል በአረበኛ መጽሐፍ ቅዱስ ላይ አይቻለሁ። መርየም ግን ፈጽሞ የዒሳን ወይም ኢየሱስን እስከምትወልድ ድረስ አንድም ሰው እንዳልነካት አላህ ስብሓነሁ ወተዓላ ገልጾላታል ቁርአን ላይ። አንድም ሰው አልነካትም። ራሷም ስትገልጽ ምን አለች? أنى يكون لي غلام ولم يمسسني بشر፣ ወንድ የሚባል ዳብሶኝ አያውቅም አለች ለመልአኩ ጅብሪል ወይንም ገብርኤል ነፍስ እንዲዘራባት በተላከ ጊዜ ማለት ነው ከአላህ ዘንድ ወንድ የሚባል ዳብሶኝ አያውቅም፣ ولم أك بغيا አመንዝሬም አላውቅም አለች። ስለዚህ ፈጽሞ ግንኙነት የሚባል አድርጋ አታውቅም። በድንግልናዋ ነው ዒሳን ወይንም ኢየሱስን የወለደችው። ይህ ነው እንደ አጠቃላይ ወደ ዋናው ስመጣላችሁ ወደ ጀመርኩት ኢየሱስ ስንተኛው ሰማይ ላይ አዩት ነቢያችን ሰለላሁ ዐለይሂ ወሰለም ዒሳን? ሁለተኛው ሰማይ ላይ ገብታችኋል አይደለ? ሁለተኛው ሰማይ ላይ። ከዚያ አለፉ። ሶስተኛው ሰማይ ላይ ማንን አገኘሁኝ አሉ? ረአይቱ ኢድሪስ። ሶስተኛው ሰማይ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ዩሱፍን አገኙ። ዩሱፍን አዩ። ረአይቱ ዩሱፍ አሉ። ዩሱፍን አየሁት። ፈኢዛ ሁወ ቀድ ኡዕጢየ ንስፈል ጀማል፣ ዩሱፍ የውበትን ግማሽ ተሰጥቷል አሉ። ሱብሓነላህ። ዩሱፍ አምላካችን አላህ ስብሓነሁ ወተዓላ ውበትን ፈጠረና ግማሹን ለዩሱፍ ሰጠው፣ ግማሹን ከአደም እስከ መጨረሻው ዘመን ላለ ነው እንድንከፋፈል አደረገን። እንደ አጠቃላይ የውበትን ግማሽ ተሰጥቷል እርሱ። ዩሱፍ በጣም ውብ ነው። እሺ አራተኛው ሰማይ ላይ ሄድኩኝ አሉ። ማንን አዩ? አራተኛው ሰማይ ላይ ኢድሪስን አየሁኝ አሉ። ኢድሪስ ማለት ሄኖክ ማለት ነው። ኢድሪስ ዓለይሂ ሰላምን አገኙት። አምስተኛው ሰማይ ላይ ሃሮንን አገኙት። ሃሩን ዓለይሂ ሰላም የሙሴ ወንድም። ስድስተኛው ሰማይ ላይ ሙሳን አዩት፣ ሙሳን አገኙት። ሰባተኛው ሰማይ ላይ ኢብራሂምን አዩት ነቢያችን ሰለላሁ ዐለይሂ ወሰለም። ሁላቸውም ጋር እያወሩ ነበር። ሱብሓነላህ ወላሂ። መጀመሪያው ሰማይ ላይ ስወጣ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? اطلعت في السماء الأولى አሉ። መጀመሪያው ሰማይ ላይ ወጣሁኝ አሉ። ይዟቸው እየሄደው ያለው መልአኩ ጅብሪል ነው። ልብ በሉ አምጣ ተብሎ ነቢያችን ሰለላሁ ዐለይሂ ወሰለምን ልክ አንደኛው ሰማይ ላይ ቆረቆረ መልአኩ ጅብሪል። ፈቂለ ለሁ መን አንት ማነህ ተብሎ ተጠየቀ። መላእክቶች የሰማይ ጠባቂዎች አሉ። ሰማያት እንዳለ ሰባቱም ሰማያቶች ዘበኛ አላቸው፣ በር አለው ሰማይ። ግልጽ ነው አይደለም? እና ያንን ሰማይ እያስከፈተ ነው መልአኩ ጅብሪል እያለፈ እያለ ነቢዩ መሐመድን ይዟቸው እስከ ሰባተኛው ሰማይ ድረስ ይዟቸው የሄደው። ልክ የመጀመሪያውን ሰማይ ቆረቆር አሉ ነቢያችን ሰለላሁ ዐለይሂ ወሰለም ጅብሪል ዓለይሂ ሰላም። ፈቂለ ለሁ መን አንት ማነህ ብለው መላእክቶቹ ጠየቁት። አነ ጅብሪል፣ እኔ ጅብሪል ነኝ አላቸው። ወመን መዐከ አሉት፣ ከአንተ ጋር ማን አለ አሉት። መዕየ ሙሐመድ፣ ከኔ ጋር ሙሐመድ አለ ብሎ መለሰ። ሀል ቡዒተ ኢለይሂ ብለው ጠየቁት መላእክቶቹ። ወደ እርሱ መልእክት ተልኮ ነው ይዘው የመጣኸው? አያችሁ አይደል? ከአላህ ዘንድ ፍቃድ ካልተሰጠ በስተቀር ፈጽሞ እንትን አይሉም፣ አይከፍቱም፣ ምን አይሉም መላእክቶች። መላእክቶች ፍጹም ለአላህ ታዛዦች ናቸው። ከዛ መልአኩን ጅብሪል ምን አሉት? ከአንተ ጋር የተላከው ሙሐመድን መልእክት ተልኮበት ነው ይዘህ የመጣኸው? ፈቃለ ነዓም አው ፈፉቲሐ ለሁ ክፈቱለት ተባለ፣ ተከፈተ። ልክ አንደኛው ሰማይ ላይ ስወጣ ማንን አገኘሁ አሉ? ረአይቱ አደም፣ አደምን አየሁት አሉ። አደምን አየሁት አሉ። ከአደም ጎን ደግሞ ልብ በሉ እዚህ ላይ ከአደም ጎን ደግሞ ልክ አደምን ሳየው አሉ ኢዛ ነዘረ ኢለል የሚን የድሐክ አሉ፣ ወኢዛ ነዘረ ኢለ ሽማል የብኪ አሉ። ፈሰአልቱ ጅብሪል ዐን ዛሊክ ፈቃል إنه عندما ينظر إلى اليمين يرى أبناءه يعني من الجنة، وإذا نظر إلى الشمال يرى أبناءه من أهل النار، ولذلك يبكي. يعني ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አደምን አንደኛው ሰማይ ላይ ያገኘሁት አሉ። ወደ ቀኝ ሲመለከት ይስቃል አሉ። ወደ ግራ ሲመለከት ደግሞ ያለቅሳል አሉ። ግልጽ ነው አይደለም?
ከዚያ መልአኩን ጅብሪልን ጠየቅኩት አሉ። ምን ሆነህ ነው? ምን ሆኖ ነው አደም የሚያለቅሰው ወደ ቀኝ ወደ ግራ ሲመለከት ወደ ቀኝ ሲዞር የሚስቀውስ ምክንያቱ ምንድን ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ጅብሪልን ጠየቁት። ጅብሪል ምን አላቸው? ወደ ቀኝ ሲዞር የሚስቀው አደም የጀነት የሆኑ ዙርያዎቹን በሚመለከት ጊዜ ነው አሉ። ወደ ግራ ሲመለከት ደግሞ የጀሃነም የሆኑ ዙርያዎቹን ሲመለከት ነው አሉ። ልብ በሉ፣ የሰው ልጆች ነፍስ እንዳለ ተፈጥረው አንደኛው ሰማይ ላይ ይገኛሉ። ከአደም የግራ ጎንና ቀኝ ጎኑ ተቀምጠዋል። ግልጽ ነው አይደል? መቼ ነው እነዚህ ነፍሶች እንዳለ አሁን የሚወለዱ ዙርያዎች የሰው ልጆች እንዳለ ነፍሳቸው ተፈጥሮ ተዘጋጅቶ ተጨርሷል። መንፈሳቸው ማለት ነው። አንዲት ሴት በምታረግዝ ጊዜ የ4 ወር እርግዝና ላይ ስትሆን ልክ በዚያ ጊዜ መልአክ ይላክና ራሱን የቻለ የተወከለ መልአክ አለ። በሴት ልጅ ማህፀን ውስጥ ሄደህ ዝራ ይባላል። የዛኔ ያቺ መንፈስ ከአንደኛው ሰማይ እያመላለሰ ያ መልአክ ይዘራል። መንፈሶቻችን ተፈጥሮ መቼ ነው የተፈጠሩት? መንፈሶቻችን የሁላችንም እስከ ዓለም ፍጻሜ ድረስ የሚፈጠሩ የሰው ልጆች መንፈስ ተፈጥሮ አንደኛው ሰማይ ላይ ነው። ልብ በሉ፣ መቼ ነው የተፈጠሩት? ወዲያው አደም በተፈጠረ ጊዜ አላህ ስብሓነሁ ወተዓላ እንዳለ ከእርሱ ጀርባ የእርሱን ዙርያዎች አስወጣቸውና አስገኛቸው። ወኢዝ አኸዘ ረቡከ ሚን በኒ አደም ሚን ዙሁሪሂም ወአሽሀደሁም ዐላ አንፉሲሂም አለስቱ ቢረቢኩም ቃሉ በላ። ግልጽ ነው አይደለም? አሁን እዚህ ላይ መንፈሶቻችን ተፈጥረዋል ማለት ነው። ባለፈው አንዲት ልጅ ኢየሱስ ከአብርሃም በፊት እንደነበርኩ አታውቁምን ብሏቸዋል እያለች ስትጠይቅ ነበር። ገብታችኋል አይደለም? አዎ፣ እኔም አንተም አብርሃም እዚህ ከመምጣቱ በፊት ሁላችንም ከእርሱ በፊት ነበርን ማለት እንችላለን። በዚህ ሐዲስ ላይ ማንኛውም ሰው የዓለም ፍጻሜ መጨረሻ የሚፈጠረው ልጅ አለ ሰማይ ላይ ነው መንፈሱ ማለት ነው። ተፈጥሯል። መቼ ነው የተፈጠረው? አደም የተፈጠረ የመጀመሪያ ጊዜ ማለት ነው። ገብታችኋል አይደለ? ስለዚህ ሁሉም ሰው ዛሬ የተፈጠርከ አሁን መንፈስህ ነበር እዚያ። መቼ ማንም ሰው ከመፈጠሩ ምድር ውስጥ ከመውረዱ በፊት አላህ ስብሐነሁ ወተዓላ አደምን እንደፈጠረ የዓለም ሰዎች እንዳለ የሚፈጠሩትን ሁሉ መንፈሳቸውን ፈጥሮ አንደኛው ሰማይ ላይ አስቀምጧቸዋል። ሀዳሁ ልክ እናቶቻችን አርግዘውን የ4 ወር እርግዝና ላይ በሚሆኑ ጊዜ ራሱን የቻለ የተወከለ መልአክ አለ፣ ሩሆችን የሚያመላልስ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንደኛ የሆነ መጀመሪያ እነ አሐደኩም የጅመዑ ኸልቁሁ ፊ በጥኒ ኡሚሂ 40 የውመን አሉ። فيكون يعني نطفة، ثم يكون في الأربعين الثاني علقة، ثم يكون مضغة، ثم بعد ذلك فيؤمر الملك بنفخ الروح ويؤمر بكتب أربعة أشياء: رزقه وأجله وشقي أو سعيد። እንዴት እንደምንፈጠር ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሱ ላይ ሲገልጹ ምን አሉ? አንደኛችሁ በእናቱ ሆድ ውስጥ እንደሚፈጠር ሲገልጹ የመጀመሪያዎቹ 40 ቀናቶች የዘር ፈሳሽ ሆኖ ይቀራል። ልክ ባልና ሚስት ተገናኝቶ ምን ብለው አለ አይደለም የዘር ፈሳሽ ይሆናል። ከዚያ በኋላ የዘር ፈሳሽ ወደ ምን ይቀየራል? በሚቀጥሉት 40 ቀናቶች ወደ ረጋ ደምነት ይቀየራል። ከዚያ የሚቀጥሉት 40 ቀናቶች ወደ ምን ይቀየራል? ወደ ተላመጠ ስጋ ይቀየራል። ከዚያ በኋላ ወደ አጥንትነት ይቀየራል ቀስ ብሎ። ከዚያ አላህ ስብሐነሁ ወተዓላ ስጋ ያለብሰዋል። ከዚያ በኋላ የመጨረሻው አራቱ ማን ነው? ልክ የመጨረሻዎቹ አራተኛ ወራቶች ላይ ከ120 ቀን በኋላ ማለት ነው። አላህ ስብሐነሁ ወተዓላ ከ4 ወር እርግዝና በኋላ መልአክ ይልካል። ሂድና ከአንደኛው ሰማይ ነፍስን ይዘህ ከአደም ስር ማለት ነው እዚያ ነፍስን ዝራ ይባላል ሴትየዋ ላይ። ከዚያ በኋላ ነፍሱ ትዘራለች። ከዚያም በኋላ ምን ይደረጋል? አራት ነገራቶችን ጻፍ ይባላል። አላህ ስብሐነሁ ወተዓላ ትዕዛዙን ያስተላልፍለትና ምን ምን ይጽፋል ያ መልአክ? ይሄ ልጅ ምድር ላይ በሚኖር ጊዜ ይሄን ያክል ዓመት ይኖራል። 50 ዓመት የምትኖር ከሆነ ይጻፋል። የዛኔ የ40 ቀን እድልሽ ነው ይባባላል አይደለ? የዛኔ የሚጻፉ ነገራቶችን ለማለት ነው። ያ ግን የሚጻፈው ከየት ነው? አላህ ስብሐነሁ ወተዓላ ለውሃል ማሕፉዝ ላይ ጥብቁ ሰሌዳ ላይ ጽፎታል። እስከ ዓለም ፍጻሜ ድረስ የሚፈጸሙ ነገራቶችን ሁሉ በዚያ መሰረት ነው የሚጻፈው። እሺ፣ እንጂ አዲስ የተለየ መልአኩ አዲስ ትእዛዝ እንትን ተብሎ አይደለም። አላህ ስብሐነሁ ወተዓላ ሰማይ ምድርን ከመፍጠሩ ከ50,000 ዓመት በፊት ዓለም ላይ የሚፈጸሙ ነገራቶችን ሁሉ ጽፏል እንዳሉት ነቢያችን ሰለላሁ ዐለይሂ ወሰለም ከዚያ ከጥብቁ ሰሌዳ በዚያ መሰረት ነው የሚጻፈው። በእናቱ ሆድ ውስጥ አንድ ልጅ ማለት ነው እድሜው ይጻፋል። ፈዩእመሩ ቢከትቢ አጀሊህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ እድሜውን እንዲጽፍ ይታዘዛል አሉ። ወርዝቅሂ አሉ ምን ያክል እንደሚበላ እንደሚጠጣ ምድር ላይም ተጽፏል። ያን የተጻፈልህን ነው የምታገኘው ወንድሜ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አላህ ለሁላችሁም የሚበቃችሁ የወሰነላችሁ ሪዝቅ አለ ብለው ተናገሩ። ፈላ ተስተብጥዩ አርዝቅ፣ ለምን አልመጣልኝም ብላችሁ እንትን አትበሉ አሉ። ለምን አልመጣልኝም ያኒ ላኪን ፈአጅሚሉ ፊ ጠለብ፣ ሪዝቅ አፈላለጋችሁን አሳምሩ። ለምን ቶሎ ሪዝቁ አልመጣልኝም ብላችሁ አታዘግዩት አሉ። ይህ ማለት እንደ ዘገየ አታስቡት። አላህ በጻፈላችሁ ጊዜ ይመጣላችኋል። ነገር ግን እናንተ ሰበብ እንድታደርሱ ታዛችኋል። ገብታችኋል አይደለም? እና ከሐላል ፈልጉት ሪዝቃችሁን፣ ከሐራም አትፈልጉት ብለው ተናግረዋል። እንደ አጠቃላይ ምን ምን ይጻፋል እዚያ? አንደኛ እድሜው ይጻፋል፣ ይሄን ያክል ዓመት ትኖራለህ የሚለው። ሁለተኛ ምድር ላይ በምትኖር ጊዜ የምትበላው ምን ያክል እንደሆነ ተጽፏል። ሶስተኛ ደግሞ በሸቂዩን አው ሰዒድ፣ የጀነት ነህ ወይንም የጀሃነም የሚለውም እንዲሁ ተጽፏል አሉ። እዚህ ላይ የጀነትና የጀሃነም መሆናችን ተጽፏል ሲትባሉ ወይንም ደግሞ ምድር ላይ ምን ምን እንደምትሰሩ ያንን መጥፎ ስራ ትስሩ፣ መልካም ስራ ትስሩ ምናምን ተጽፏል። ልብ በሉ፣ የምትሰሩትም ስራ ሁሉ እንዳለ ተጽፏል። ዛሬ የምናወራው ይህ እንዳለ ሁሉ በአላህ ስብሐነሁ ወተዓላ ዘንድ ተጽፏል። ነገ ምን እንደምንሰራ ተጽፏል። ልብ ብላችሁ ስሙ። ነገር ግን አላህ እዚህ የጻፈብን መጥፎ ነገር ልንሰራ እንችላለን። እኛ አሁን ለምሳሌ ያንን መጥፎ ስራ ጽፎብኝ ነው ማለት ነው እርሱ። ታዲያ ከጻፈብኝ ለምንድን ነው መጨረሻ ላይ ጀሀነም የሚያስገባኝ እያለ አብዛኛው ሰው ይህን ጥያቄ ሲጠይቅ ይስተዋላል አይደለም? ልንገራችሁ፣ አምላክ አላህ ስብሐነሁ ወተዓላ እስከ ዓለም ፍጻሜ ድረስ የሚፈጠሩ ነገራቶችን ሁሉ ያውቃቸዋል። ይሄ ልታውቁ ይገባል። የአምላክ አላህ እውቀት ከዚህ እስከዚህ ድረስ ነው አይባልም። ለይሰ ለሁ ቢዳያ ወለይሰ ኒሃያ። ያኒ የአላህ ስብሐነሁ ወተዓላ እውቀት ጅማሬ የለውም መጨረሻም የለውም። ይህን ነገር ያወቀው ከዚህ ጊዜ ጀምሮ ነው አይባልም። ግልጽ ነው አይደለም? ይህን ነገር የሚያወቀው እስከዚህ ድረስ ብቻ ነው አይባልም። የአላህ ስብሐነሁ ወተዓላ እውቀት ጅማሬም የለውም መጨረሻም የለውም።
مرمي مجمع دولاب.
ሁሉንም ወደፊት የምንሰራውን ሁሉ ያውቃል አይደለ? ጥሩ።
أحسن كان يتهاوش.
እና ወደ ምድር በሚያመጣን ጊዜና በሚሰጠን የእድሜ ጊዜያት ምድር ላይ ምን እንደምንሰራ ያውቃል።
كيف المكوي
ያንን የምንሰራውን ነው አላህ ስብሓነሁ ወተዓላ ቀድሞ የጻፈው። ምድር ላይ በሚፈጥረን ጊዜ ሁሴን ለምሳሌ 60 ዓመት ይኖራል ምድር ላይ ብሎ ጽፎልኝ ከሆነ በዚያች በምኖራት 60 ዓመት ምን ምን እንደምሰራ ያውቃል። ያንን ስራ የምሰራው ግን እርሱ በጫነብኝና ባስገደደኝ አንዲያ አድርጎብኝ ሳይሆን ራሴ መርጬና ወድጄ የምሰራውን ስራ ነው የጻፈብኝ። ግልጽ ነው አይደለም? እንጂ በራሱ ይሄን ትሰራለህ ከዚያ ጀሀነም ትገባለህ፣ በፍጹም አምላክ ይሄንን አላደረገውም አያደርገውም። የአምላክም መገለጫ አይደለም ይሄ። ምክንያቱም አምላክ ፍጥረታቶችን እንደማይበድል ነግሮናልና። ነገር ግን ምንድን ነው ታዲያ ከተባለ ወደፊት እድሜ ሰጥቶን በምንኖር ጊዜ ምድር ላይ በራሳችን ውዴታና ምርጫ ፍላጎት መርጠን የምንሰራቸውን ስራዎች ነው የጻፈብን። ግልጽ ነው አይደለ? እርሱ ከመስራታችን በፊት እነዚያን ስራዎች ሁሉ ያውቃቸዋልና ምን እንደምንሰራ ገብታችኋል አይደለ? ይህ ነው እንጂ አምላክ አላህ ስብሐነሁ ወተዓላ ያለ ፍላጎታችን መጀመሪያ በዚህ ትሰራለህ በግዴታ፣ ከዚያ ሰርተህ ይሄንን ምድር ላይ ትሞታለህ፣ ጀሀነም ትገባለህ። ላ፣ አምላክ አላህ ስብሐነሁ ወተዓላ ከእንዲህ አይነት ነገር የጸዳ ነው። ፈጽሞ ይሄንን አያደርግም። እና አብዛኛው ሰው ምን ይላል? አላህ ቀድሮብኝ እኮ ነው ይላል። ላ ያ ጀማዓ፣ አላህ ስብሐነሁ ወተዓላ ያንን የቀደረብህ የጻፈብህ ይሄንን በራስህ ውዴታና ምርጫ እንደምትሰራው ቀድሞ ስለሚያውቅ አንተ የምትሰራውን ቀድሞ ያንን ስለጻፈው እንጂ ያንን ስላወቀው እንጂ ሌላ አንተ እሱ አስገድዶህ ወይንም በዚህ የግዴታ ትሰራለህ ብሎ የጫነብህ ነገር አይደለም። ይህንን ስራ የሰራኸው በራስህ ፍላጎትና ምርጫ ነው። ነገር ግን ይሄንን ፍላጎትህና ምርጫህን ይሄን እንደምትሰራ ቀድሞ ስለሚያውቅ ያንን ነው የጻፈው። ገብታችኋል አይደለ? ዓሊመ አልአሽያ ቀብለ ሑዱሲሃ፣ እዚህ ምድር ላይ የሚከሰቱ ነገራቶችን ሁሉ አላህ ስብሓነሁ ወተዓላ ጽፏቸዋል እንላለን። መቼ ነው የጻፋቸው? የት ነው የጻፋቸው?
ያ የጻፈበት ነገርስ ምንድን ነው? የትስ ይገኛል አሁንስ የሚለውን ላስረዳችሁ። አምላክ አላህ ስብሓንሁ ወተዓላ ምድር ላይ የሚከሰቱ ነገራቶችን ሁሉ እንዳለ ጽፏቸዋል ቀድሞ። ግልጽ ነው አይደለም? ሁሉንም ያውቃቸዋል። የአምላክ እውቀት ከዚህ እስከዚህ ድረስ ነው አይባልም። ቅድም እንደገለጽኩላችሁ ለምን አምላክ ጅማሬ እንደሌለው ሁሉ የእርሱም መገለጫዎች እንዳለ እውቀቱ ለምሳሌ ጅማሬ የለውም። ከዚህ ጀምሮ ነው ይሄን ያወቀው፣ ከዚያ በፊት አያውቀውም ነበር አይባልም። የሰው ልጆች ናቸው ጅማሬ ያላቸው፣ ሁሉም ነገራቸው ጅማሬ ነው የእነርሱ። አምላክ አላህ ስብሓነሁ ወተዓላ ግን ለይሰ ለሁ ቢዳያ ወለይሰ ለሁ ኒሃያ ፈሁወ አዘልዩን አበዲይ፣ ጅማሬም የለውም መጨረሻም የለውም። እስከዚህ ጊዜ ቆይቶ ይሞታል የሚባል አምላክ አይደለም። ወተወከል ዐለል ሐይ አለዚ ላ የሙት፣ በፍጹም በማይሞተው በሆነው በዚያ ሕያው በሆነው በአምላክህ በአላህ ላይ ተመካ ይላል። ያ ፈጽሞ እንደማይሞት በግልጽ ነገረ። ጥሩ እና ስለዚህ እውቀቱም ጅማሬ የለውም የሚለውን ከዚህ ትረዳላችሁ። መጨረሻም የለውም፣ እስከዚህ ድረስ ብቻ ነው ይሄን የሚያውቀውም አይባልም። ግልጽ ነው አይደለም? እርሱ ጅማሬና መጨረሻ እንደሌለው ሁሉ እውቀቱም ጅማሬና መጨረሻ የለውም። እንደ አጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ አሉ። ከተበ አላሁ መቃዲረ አልኸላኢቅ ቀብለ ኸልቅ ሰማዋት ወልአርድ ብ50,000 ሰና አሉ። ሰማይና ምድርን ከመፍጠሩ በፊት አምላክ አላህ ሰማይና ምድርን ከመፍጠሩ ከ50,000 ዓመት በፊት አጠቃላይ ምድር ላይ የሚከሰቱ ነገራቶችን ሁሉ እንዳለ ጽፏቸዋል አሉ።